በዚሁ መንፈስ ተነስተን ቆመን የእግዚአብሔርን ቃል እናነባለን። ዛሬ የማካፍላችሁ የእግዚአብሔር ቃል የሚገኘው በኤርምያስ ምዕራፍ 1 ላይ የሚገኘውን ከ1 እስከ 6 ያለውን ከዛም በኋላ አለፍ አድርጌ አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። በብንያም አገር በአናቶት ከነበሩ ካህናት የሆነው የሕልቅያስ ልጅ የኤርምያስ ቃል በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት እግዚአብሔር ቃል መጣለት። በይሁዳም ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ሴዴቅያስ እስከ 14ኛው ዓመት ፍጻሜ ኢየሩሳሌም እስከ ተማረከችበት እስከ አምስተኛው ወር ድረስ በአምስተኛው ወር ድረስ መጣ። እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድህ ሳለህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር እነሆ ብላቴና ነኝ፣ እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአንተ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ አለኝ ይላል። የሰራዊት ጌታ እግዚአብሔር አምላካችንና መድኃኒታችን ሆይ እጅግ አድርገን እናመሰግናለን። በመካከላችን ስላለ ጌታ ሆይ ከፍ በል። የቃልህ ጉልበት በኢየሱስ ስም ይገለጥ። እዚህ ጉባኤ መካከል ሾልኮ የገቡ የሰዎችን ልጆች ሊያስጨንቁ የወጡ መናፍስቶች በኢየሱስ ስም የታሰሩ ይሁኑ። በማንኛውም አቅጣጫ የሰውን ነፍስና አእምሮ ስጋን ሁሉ ከቦ የያዘ እያስጨነቀ ያለ ክፉ በጌታ በኢየሱስ ስም ይመታ። ፈውስ በጉባኤው መካከል ይሆን። ነፃነት በጉባኤው መካከል ይሆን። መፈታት በጉባኤው መካከል ይሆን። ኢየሱስ የእግዚአብሔር ልጅ ዛሬ በዚህ ጉባኤ መካከል በኃይል ተመላለስ፣ በፈውስ ተመላለስ፣ በመንካት ተመላለስ። ያንዳንዳችንን ጌታ ሆይ አንተ ንካን። ትርፎ ያለውን ጊዜ ባርክልን ጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እህታችንን ፀሐይ ዘለቀ እግዚአብሔር አብዝቶ እንደገና ይባርክሽ በሉና ባርኳት። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ አጠር አድርጌ እግዚአብሔርን ሐሳብ ነግራችኋለሁ። ቶሎ ቶሎ የምለው ሰዓቱን ለመጠቀም ያህል ነው። ፈጠን እያልኩ ለመናገር ሞክራለሁ። በዚህ ቦታ ላይ ኤርሚያስ ነቢይ ሆኖ መጠራቱን ሕይወቱንና አገልግሎቱን አጠር ባለ መልኩ አካፍላችኋለሁ። በተለይም ኤርሚያስ ነቢዩ ኢሳይያስ ከተናገረ ከ100 ዓመት በኋላ ነው ይሄ ትንቢት ቃል የተፈጸመውና ኤርሚያስ በነበረበት ሁኔታ ቀድሞ ትንቢት የተነገረ ከ100 ዓመት በፊት የተነገረ ትንቢታዊ ቃል ውስጥ ነው ሆኖ ኤርሚያስ ይህንን የሚናገረው። ኤርሚያስ በዚህ ቦታ ላይ ያለበትን ሁኔታ ስንመለከት ኤርሚያስ ያለበት ሁኔታ አጣብቂኝ ሶስት ነገሮች አሉ። በህይወታችን በእያንዳንዳችን ልናልፍባቸው ያሉ ነገሮች አሉ። እነዛ ነገሮች መዳሰስና ትንሽ የእግዚአብሔርን ሐሳብ አካፍላለሁ። እንግዲህ ኤርሚያስን ስንመለከት ርዕሴ እንደዚህ የሚል ነው። ርዕስ የምትይዙ ሰዎች መልእክቴ እንዲህ የሚል ነው። የሚያደክመንን ሳይሆን የሚያበረታንን መመልከት ማየት። የሚያበረታንን ማየት፣ የሚያደክመንን ሳይሆን የሚያበረታንን ማየት የሚል ነው። በዚህ ቦታ ኤርሚያስ ያደከመው ነገር ነበር። ኤርሚያስ የነበረበትን ሁኔታ ማየት በጣም ይጠቅማል። ሶስት ነገሮች ስለ ኤርሚያስ ስለነበረበት ሁኔታና ይሄ የሆነበት ምክንያት ልናገር። መጀመሪያ የምንመለከተው ኤርሚያስ የነበረበት ጊዜ ምን አይነት ጊዜ ነው ስንል በምርኮ አገር ባሉበት ሁኔታ፣ በጭንቀት ባሉበት ሁኔታ፣ በመከራ ውስጥ ባሉበት ሁኔታ፣ በፍርሃት እና በጭንቀት ባሉበት ሁኔታ በዛን ጊዜ ነው። ጊዜው ለኤርሚያስ ምቹ አልነበረም። ኤርሚያስን ጊዜው እንዴት ነው ብትሉት ጥሩ አይደለም፣ አይመችም ነው የሚላችሁ። ሌላው ኤርሚያስ ያለበት ቦታ ምን አይነት ቦታ ነው ስንል አናቶት የምትባል ትንሽዬ መንደር ናት። እና አናቶት የሚኖሩ ሰዎች ምን አይነት ሰዎች ናቸው ስንል በጣም ዝቅ ያሉ ሰዎች፣ ዝቅ ያለ ማህበረሰብ የሚኖሩበት፣ ካህናቶችም አገልጋዮችም ዝቅ ያሉ ሰዎች የሚኖሩበት ቦታ ናት አናቶት የምትባል ቦታ። ካህናቶችም ዝቅ፣ ሁሉም ዝቅ ያለ ኑሮ ደረጃ ያላቸው ሰዎች የሚኖሩበት ቦታ ነው። ሰዎቹም ምን አይነት ናቸው ስንል እንደዚሁ ሰዎቹ በአካባቢው ወይም በህብረተሰቡ በጣም ዝቅተኛ ኑሮ የሚኖሩ ሰዎች ናቸው። በማንኛውም ሁኔታ የተጠቁ ሰዎች ናቸው። እና ሶስት ነገሮች በጣም በሰው ልጅ ላይ ተጽዕኖ ማድረግ የሚችሉ ነገሮች ናቸው። እነዚህ ሶስት ነገር ምንድን ናቸው? ጊዜ፣ ቦታና ሰዎች። ማንኛውም ሰው ጊዜ በጊዜ ውስጥ ያልፋል። በአንድ ቦታ ተከልሎ በአንድ ቦታ ኖሮ ያልፋል። ደግሞ በሰዎች ተከቦ ይኖራል። ማናችንም በግላችንም ቢሆን ጊዜ አለን፣ የምንኖርበት አካባቢ አለን፣ geographically የምንኖርበት ቦታ አለን። ደግሞም አብረውንም ያሉ ሰዎች አሉ። ይህ ሰው ነቢዩ እንደዚህ አይነት ሁኔታ ውስጥ ነበር የሚኖረው። ከዚህ የተነሳ እነዚህ ሶስቱም ነገሮች በህይወቱ ላይ ትልቅ ተጽዕኖ አድርገዋል። ጊዜው ብትሉ አይመቸውም፣ ቦታው ብትሉ አይመቸውም፣ አልተመቸውም፣ ሰዎቹ ብትሉ አልተመቹትም። በዚህ መካከል ነበረ ይህ ሰው ያለው። ዛሬም ቢሆን በእያንዳንዳችን ህይወት እነዚህ ሶስት ነገሮች ህይወታችን ወደፊት እንዲሄዱ እንዲቆሙ የሚያደርጉ በህይወታችን ላይ ሁኔታ የሚባል ነገሮችን ይፈጥራል። ለዚህ ጥሩ ምሳሌ ምናልባት እንዳይረሳ በምልክት ለመናገር በፀይ ትመጣለህ፣ ማቲ ትመጣለህ፣ ፓስተር ሙሉጌታ ትመጣለች። ይሄ ምንድን ነው? Triangle ነው? Square ነው? Rectangle ነው? ምንድን ነው ምልክቱ? Triangle አይደለ? ሶስት ነገሮች ናቸው። ጊዜ፣ ቦታ፣ ህዝብ። እዚህ መካከል ያለው ማን ነው? እስቲ ፓስተር ፍስሐ አለ እና እስቲ ፓስተር ፍስሐ አጨብጭቡለት። ፓስተር ፍስሐ እዚህ መሀል ያለው ደግሞ ኤርሚያስ ነው። በምን መሃል? በህዝብ መሃል፣ በጊዜ መሃል፣ በቦታ የሚመቸው አይደለም። የሚመች ነገር አለ። እነዚህ ነገሮች በእያንዳንዳችን ህይወት ላይ ተጽዕኖ ማድረግ የሚችሉ እያንዳንዳችሁን ማለት ሁኔታው ያላችሁበት ሁኔታ ምን ይመስላል? ይመቻችኋል ብትሉ አብዛኛው ሰው አይመቸኝም። ያላችሁበት ጊዜ፣ ቦታ ምናልባት ሰዎች ሊሆኑ ይችላሉ። በማይመች ሁኔታ ውስጥ ነበረ ኤርሚያስ ያለው። ኤርሚያስ አልቃሻው ነብይ ነው የሚባለው። አልቃሻው ነብይ፣ ከእግዚአብሔር ጋር የሚጸልይ፣ የሚያጉረመርም፣ ምንም ነገር የማይመቸው ኤርሚያስ ሁኔታው እንዴት ነው ብትሉት አይመችም፣ ሁኔታው መልካም አይደለም፣ ሁኔታው ከባድ ነው ይላችኋል። በዚህ አይነት ሁኔታ ውስጥ ኤርሚያስ ወደ እግዚአብሔር የሚጮህ ነበር። እነዚህ ሶስት human triangle ይባላል። ሶስት ነገሮች በሰው ህይወት ላይ ትልቅ ተጽዕኖ ያመጣል። እኔ ዛሬ ጥያቄ ልጠይቃችሁ። እናንተ በምን አይነት ጊዜ ነው ያላችሁት? በምን አይነት ሰው ተከባችሁ ነው ያላችሁት? የት ቦታ ነው ያላችሁት? ይሄ ነገር ሁሉ ነገር ተደምሮ ሁኔታ የሚባል ነገር ይፈጥራል። እናንተ ጊዜያችሁ፣ ሰዎቹ፣ ቦታው ያላችሁበት ተደምሮ ሁኔታ ይፈጥራል። በዚህ አይነት ሁኔታ ኤርሚያስ ወደ እግዚአብሔር ይጮህ ነበር፣ ያነባ ነበር፣ ያለቅስ ነበር። እግዚአብሔር ይባርካችሁ። አጨብጭቡላቸው። በዚህ ሁኔታ ይጮህ ያለቅስ ነበር። እያለቀሰ ሳለ የእግዚአብሔር ቃል ወደ ኤርሚያስ መጣ ይላል። በማይመች ሁኔታ ውስጥ ለቅሶ፣ በመከራ ውስጥ ጊዜው አይመቸው፣ ሰው አይመቸው፣ ያለበት ቦታ አይመቸውም። ማልቀስ፣ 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 ማልቀስ። እግዚአብሔር አየው። ወደ ኤርሚያስ እግዚአብሔር ተመለከተ። እንደዚህ ብሎ መጣ። የእግዚአብሔር ቃል ወደ እሱ መጣ ይላል። የእግዚአብሔር ቃል ወደ ኤርሚያስ ሲመጣ ብዙ ነገሮችን አልፎ ነው። ነገስታት አሉ፣ ተከበዋል። በነገስታት በምርኮ ነው ያሉት። ታላላቅ ካህናቶች አሉ፣ ታላላቅ ነቢያቶች አሉ በጊዜው። ነገር ግን ወደዚህ ብላቴና ወጣት ወደ ሆነው ወደ ኤርሚያስ የእግዚአብሔር ቃል መጣ ይላል። እና ሲመጣ ያለው የመጀመሪያው ያለው የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። በሆድ ሳለህ አውቄሃለሁ። እግዚአብሔር ምን አለው? አውቃለሁ አለው። በምን አይነት ሁኔታ፣ በምን አይነት ጊዜ፣ በምን አይነት ሰው እንዳለ እኔ አውቃለሁ አለ። እስቲ አንድ ሰው እግዚአብሔር ያውቃል ይበለኝ። በምን አይነት ነገር ውስጥ እንዳለ እግዚአብሔር ያውቃል። ስራህን ያውቃል፣ መንገድህን ያውቃል፣ ህይወትህን ያውቃል። እግዚአብሔር አንተን የሚያውቅህ እኔን የሚያውቀኝ በእናቴ ማህፀን በእግዚአብሔር እቅድ በእግዚአብሔር ፕላን የመጣው እንጂ ዝም ብለህ የበቀልክ የመጣንም አይደለንም። መጽሐፍ ቅዱስ ሲናገር መጽሐፋችን ይላል በእግዚአብሔር እቅድ በእናት ማህፀን ሳለ ስትጸነስ አውቃለሁ ይላል እግዚአብሔር። ስትወለድ አውቃለሁ፣ ክንድህን ይዤ እንዲህ እንዲህ እያልኩ እያጫወትኩ እዚህ ያደረስኩ፣ ስትሄድ ስትራመድ ካንተ ጋር ሆኜ ለዚህ ያደረስኩ እኔ ነኝ፣ አውቃለሁ ይላል። እግዚአብሔር የሚያውቃችሁ አላችሁ? ስማችሁን ያውቃል እግዚአብሔር። እግዚአብሔር ያውቃችኋል። እግዚአብሔር አውቃለሁ፣ ትጋትን አውቃለሁ፣ ድካምን አውቃለሁ፣ ልፋትን አውቃለሁ፣ ያለበትን አውቃለሁ። አንተን ሳውቅህ የኔ እውቀት ገና ከእናትህ ማህፀን ሳለ ነው። እግዚአብሔር ያውቃችኋል። በምን አይነት ሁኔታ ውስጥ እንዳላችሁ፣ በምን አይነት ሰልፍ ውስጥ እንዳላችሁ፣ በምን አይነት እንባ ውስጥ፣ በምን አይነት ነገር እንዳላችሁ እግዚአብሔር ያውቃል። አንድ ሰው እስቲ እግዚአብሔር አዋቂ ነው ይበለኝ። እስቲ ከዚህ በላይ ጩሁና እግዚአብሔር አዋቂ ነው በሉኝ እስቲ። እግዚአብሔር ያውቃል። መንገድን እግዚአብሔር ያውቃል። እንደ ወላጅ አሳዳጊ ተሸክመው እዚህ ያደረሰ እግዚአብሔር ነው። እግዚአብሔር መንገዴን ያውቃል፣ ህይወቴን ያውቃል፣ የረዳኝ እግዚአብሔር ነው የሚል ከፍ ያለ እልልታና ጭብጨባ ለአምላኩ ለእግዚአብሔር ያመጣል። አውቃለሁ አለ እግዚአብሔር። አውቃለሁ፣ አውቃለሁ፣ አውቃለሁ። እግዚአብሔር ያውቃል ስምህን ለይቶ። ሲያውቅ በስምህ አይደለም፣ በእናት ማህፀን ጀምሮ በየት መንገድ እንደመጣ፣ እንዴት እንዳለፍክ፣ እንዴት እንደኖርክ፣ ምን እንደበላህ እግዚአብሔር ያውቃል። እግዚአብሔር ያውቀኛል የሚል አለ? እጁን ያሳየኝ፣ እጁን ያሳየኝ፣ እጁን ያሳየኝ። እግዚአብሔር ያውቃችኋል። ክብር ለእግዚአብሔር ይሁን። ሁለተኛ የተናገረው ነገር ምንድን ነው? እንደዚሁ ከማህፀን ሳትወጣ ቀድሼሃለሁ። በምን አይነት ሁኔታ ነው? ጊዜው አይመቸውም። ቦታው ያለበት ቦታ አይመቸውም። አካባቢው ያለውን ነገርም አይመቸውም። የሚያየው ነገር አይመቸውም። ሁሉ ልብ ያወርዳል፣ ሁሉ ተስፋ ያስቆርጣል፣ ሁሉ ያስለቅሳል። በዚህ ሁኔታ ውስጥ እግዚአብሔር መጣና በእናትህ ማህፀን ሳለ ቀድሼሃለሁ። ምን ማለት ነው? የኔ አድርጌሃለሁ፣ ሰማያዊ አድርጌሃለሁ፣ ለይቼሃለሁ። ኢየሱስ ለዘላለም ጌታ ነው። አንተን ለይቻለሁ። እግዚአብሔር የሚያውቅህ ለተለየ ነገር እግዚአብሔር ይፈልጋል። እግዚአብሔር ያውቅሻል። እግዚአብሔር ሲያውቅ በዩኒፎርም አይደለም የሚያውቀን። እኔን እግዚአብሔር በሌላ ነገር ያውቀኛል፣ አንተን እግዚአብሔር በሌላ ነገር ያውቃል። እግዚአብሔር እውቀቱ በእናታችን ማህፀን አውቆን እግዚአብሔር ለስራው ለይቶናል። ምን ሰማያዊ የሱ ክብር ለእግዚአብሔር ይሁን። የእግዚአብሔር አድርጎ ለይቶናል። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። አጠገባችሁ ያለውን ሰው ያዙትና አንተ ለእግዚአብሔር የተለየ ሰው ነህ በሉት። ይህ ሰው ምን እያለ ነው? ሁኔታው አይመቸኝም፣ አይመቸኝም። ሰልፍ አለ፣ ጦርነት አለ፣ መኖር አቅቶዋል። ሁኔታው ከባድ ነው። ሁኔታውን የምታይ ከሆነ ከባድ ነው መኖር። ነገር ግን የጠራን እግዚአብሔር የምታይ ከሆነ እስቲ እጆቻችሁን ከፍ አድርጉና እኔ ግን በሉ እስቲ ወደ እግዚአብሔር፣ እስቲ ጩና እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴን አምላክ እግዚአብሔርን ተስፋ አደርገዋለሁ። ወደ እግዚአብሔር መመልከት አቅም ይሆናል፣ ጉልበት ይሆናል፣ ኃይል ይሆናል፣ መታደስ ይሆናል። ሁኔታን ማየት ግን ከሁኔታ በታች ያደርጋል። እንደዚህ ብዬ እናገራለሁ፣ እግዚአብሔር ያውቅሃል። ደግሞም እግዚአብሔር ለስራው ለይቶሃል፣ ለዓላማው ለይቶሃል። መጨረሻ ሶስተኛ እንደዚህ አለው። የእግዚአብሔር ቃል በዚህ አይነት ሁኔታ እያለ መጣና ነቢይ አድርጌ በአሕዛብ ላይ ቀብቻለሁ። ሃሌሉያ! ዛሬ በዚህን ሰዓት የምጸልያላችሁ ጸሎት አንድ ነው። የነቢያት መንፈስ በእናንተ ላይ ይመጣል። እንዲህ አለ፣ እኔ እኮ ልጅ ነኝ አለ። እንዴት ነብይ እንዴት ይታሰባል? ልጅ ነኝ አልችልም አለ። ግድ የለም እኔ የጠራሁ አለ፣ አንተን ታመኘ ሳይሆን ያለህን ነገር ታመኘ ሳይሆን ራሴን ታመኘ ነው አለ። ነብይ ትሆናለህ። እስቲ አጠገባችሁ ያለውን ሰው አንተ ነብይ ትሆናለህ በሉት። እኔ አይደለም ያልኩት፣ መጽሐፍ ቅዱስ ነው። አዲስ ኪዳንም ላይ ሄዳችሁ ብትፈልጉ ትንቢት መናገር ፈልጉ ይላል። አይደለም እንዴ? በብርቱ ፈልጉ ይላል። ፈልጉ ይላል። መጠማት አለብን። ስለዚህ እግዚአብሔር አድርጌሃለሁ አለው። እንዴት ነቢይ ልሆን እችላለሁ አለው። ግድ የለም አለው። ምን አለው? አሁን ቃሌን በአፍህ አኖራለሁ፣ እናስ ትናገራለህ። ከዛስ ተነቀል ያልከው ይነቀላል፣ ተተከል ያልከው ይተከላል፣ ፍረስ ያልከው ይፈርሳል። አረ ኢየሱስ ያድናል። በዚህ ሁኔታ ውስጥ እያለ እግዚአብሔር ቃል ልኮ ጊዜ መለወጥ ይችላል። እግዚአብሔር ቃል ልኮ ሰዎችን መለወጥ ይችላል። እግዚአብሔር ሰውን ቃል ልኮ ቦታ መለወጥ ይችላል። ነገር ግን አላደረገም። እግዚአብሔር ቃል ነው የሰጠው። ቃሉ ምን ሊያደርግ? እንዲናገር። ተነቀል ሲለው ይሄዳል። ተለወጥ ሲለው ይለወጣል። አረ ኢየሱስ ለዘላለም ጌታ ነው። ዛሬ በጌታ በኢየሱስ ስም በእግዚአብሔር ቃል ተሞሉ። እንድትናገሩ እግዚአብሔር ይፈልጋል። እሱ እኮ ማድረግ ይችላል። እግዚአብሔር ነገሮችን መቀየር ይችላል። ግን ቃል ነው የሰጠው እግዚአብሔር። እና በምን አይነት ሁኔታ ተከቦ እያለ፣ በሁኔታዊ ተይዞ ያለ እግዚአብሔር ቃል አቀበለው። እናስ ሰብረህ ውጣ፣ ተናገር። ኢየሱስ ለዘላለም ያድናል። ምን በል? አንተ ተራራ ሆይ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ተናገር። በምን? በከበበ ነገር ላይ፣ ባልተመቸው ሁኔታ ላይ ቃል አውጣና ተናገር። ተነቀል ያልከው ይነቀላል። ተተከል ያልከው ይተከላል። ፍረስ ያልከው ይፈርሳል። ኢየሱስ ያድናል። ዛሬ ቅባት አለ። ዛሬ ቅባት አለ። ዛሬ ቅባት አለ። ዛሬ ቅባት አለ። ቅባት ብቻ ሳይሆን ቃል አለ በአንደበታችሁ የሚገባ። ሃሌሉያ! እጆቻችሁን ከፍ አድርጉ እስቲ እንደዚህ ልበላችሁ፣ እግዚአብሔር የአፋችሁን ቃል ያጽናላችሁ። እግዚአብሔር ከአፋችሁ ቃል ጋር ይሆንላችሁ። አረ ኢየሱስ ያድናል። ዛሬ በሰይጣን ላይ ጉድ ፈላ። ተነቀል ያልከው ይነቀላል። ፍረስ ያልከው ይፈርሳል። ከአፍ ቃል ጋር እግዚአብሔር ይሆናል። እኔ አይደለሁም ያልኩት፣ ይሄ ቃል የእግዚአብሔር ቃል ነው። ለቤተ ክርስቲያን ሀብት ቃል ነው። ላንተ ሀብት ቃል ነው። ለእኔ ሀብት የእግዚአብሔር ቃል ነው። እስቲ የእግዚአብሔር ቃል ለእኔ ሀብት ነው የሚል ሰው አለ? እጁን ያሳየኝ፣ እጁን ያሳየኝ፣ እስቲ እጁን ያሳየኝ። ክብር ለእግዚአብሔር ይሆን። ሀብታችን ነው፣ ሀብታችን ነው፣ ኃይላችን ነው። ክብር ለእግዚአብሔር ይሁን። አላውቅም ለአሕዛብ አለ፣ ለአንተ አይደለም እኮ ላለበት ለአሕዛብ፣ ለአንተ አይደለም፣ ለመንግስታት ምን ተነቀል የምትለው ይነቀላል። Wow! ኢየሱስ ለዘላለም ያድናል። በኢትዮጵያ ላይ እንደ ኢያሪኮ ጠላት ቢከብ በአንተ ውስጥ ያለው ቃል ስትናገር እግዚአብሔር እንደ መዶሻ ሆኖ ያፈርሰዋል። ገለባ ነው ካላችሁ፣ ኢትዮጵያ ላይ ከቦ ያለው ሁሉ ገለባ ሆኖ ካያችሁ፣ በውስጥ ያለው የእግዚአብሔር ቃል፣ በእግዚአብሔር ቃል ስትናገር እሳት ሆኖ ገለባው ይቃጠላል። ኢየሱስ ለዘላለም ጌታ ነው። ቃል አለ። ሀብታችን የእግዚአብሔር ቃል ነው። ክብር ለአምላክ ለእግዚአብሔር ይሆን። ይኸው ይሄ ስለሆነ ሰይጣን ስለሚያውቅ ምን እንደሚያደርግ ታውቃላችሁ? ሰይጣን ስለ ዘሪው ምሳሌ ኢየሱስ ክርስቶስ ተናገረ። በማርቆስ ወንጌል ምዕራፍ 4 ቁጥር 25 ላይ ሄዳችሁ ብታነቡ ስለ ዘሪው ምሳሌ በመንገድ ዳር የወደቀው ዘር ይላል። በመንገድ ዳር የወደቀው ዘር ምሳሌ እንዲህ ነው ይላል። ቁጭ ብለው ቃሉን ይሰማሉ፣ ግን ፈጥኖ ሰይጣን መጥቶ ቃሉን ከነሱ ይሰርቅባቸዋል ይላል። ይኸው ሰይጣን ሌባ ነው። ሌባ ነው ስንል የሚሰርቀው በኪሳችሁ ያለውን wallet ገንዘብ አይደለም፣ ሌላ ነገር አይደለም። ሰይጣን የሚሰርቀው ቃል ያውቃል። ቃል ያላቸው ሰዎች፣ ቃል የሚናገሩ ሰዎች ምን ያህል ኃይል እንዳላቸው ያውቃል። ቶሎ ብሎ ሰይጣን ከዚህ ሳትወጡ ቃሉ ጠፍቷል። አሜን ሃሌሉያ ሃሌሉያ ያልንበት ቃሉ ጠፍቷል። ቃል የለንም። ሰይጣን የሚሰርቀው ቃሉን ነው የሚሰርቅብህ። እጆቻችሁን ከፍ አድርጉ። ቃሉን የሚሰርቅ ወፍ፣ የተዘራውን ነገር የሚበላ ወፍ በኢየሱስ ስም ለዘላለም ይመታ። ቃል በሕይወታችን ስር እንዳይሰድ፣ ፍሬ እንዳያፈራ የሚያደርግ፣ የሚከለክል፣ ቃሉን ከሕይወታችን የሚጠፋ፣ ማስተዋላችንን የሚወስድ አውሬ በኢየሱስ ስም ይወጋ። ለምን እንደሚሰርቀው ታውቃላችሁ? ጥቂት ከቆየ ሕይወታችሁ ውስጥ መስራት ይጀምራል። ቃሉ የሚሰራ ነው። እስቲ የእግዚአብሔር ቃል በሉኝ። እስቲ የእግዚአብሔር ቃል ይሰራል። ሃሌሉያ! የእግዚአብሔር ቃል ሰራተኛ ነው። አሁን ራሳችሁን አሟችሁ፣ ልክ ራሳችሁን አሟችሁ ፓናዶል ስትወስዱ ከጥቂት ሰዓት በኋላ በውስጣችሁ ገብቶ ያ መድኃኒት ምን ያደርጋል? ይሰራል። ከዛስ ይሰራል፣ ጤናማ ትሆናላችሁ። የእግዚአብሔር ቃል እንደዚህ ነው። በሕይወታችሁ ውስጥ ትንሽ ከከረመ ስራ ይሰራል፣ effective ይሆናል፣ መንቀሳቀስ ይጀምራል። የሚመታውን ይመታል፣ የሚያደርገውን ይሰራል፣ ትንቢት ያናግራል፣ መልእክት ይሰጣል፣ በውስጣችሁ ጸጥታ ያመጣል፣ ሁኔታዎችን መቀየር ይችላል። ይሄን ግን ስለሚያቅ ሰይጣን በሰዎች ልጆች የሚያደርገው መጀመሪያ መስረቅ። ምን? ቃል። ቃል ያላቸውን ይፈራል። ኢየሱስ ለዘላለም ጌታ ነው። ቃል ያላቸው በምንም ነገር አይበሉም። ቅድም እህታችን እንደዘመረችው እስቲ በእውነት እጆቻችሁን ከፍ አድርጉና ሌሊቱ በሉ እስቲ ይነጋል፣ አንበሶችም አልበሉኝም። አትበላም። ቃል ካለ አትበላም። ህልም ካለ አትበላም። ራእይ ካለ አትበላም። ሃሌሉያ!
የሚጠብቅህ አይተኛም፣ አያንቀላፋም። ሌሊቱ ይነጋል። አንድ ሰው እንደዚህ የሚል አለ? እጆቹን ያንሳና ሌሊቱ ይነጋል ይበለኝ እስቲ። ዛሬ ግራ የገባ፣ የተጨነቀ፣ ዛሬ የፈራ፣ ተስፋ የቆረጠ፣ ሁኔታው ደስ የማይል ነገር ቢኖር እግዚአብሔር እንደዚህ ይላል፣ ሌሊቱ ይነጋል። ሃሌሉያ! ክብር ለእግዚአብሔር ይሆን። ይነጋል። የማይነጋ ነገር የለም። አንበሶች አልበሉኝም አለ ዳንኤል። አትበላም። ቃል ይኑርህ አትበላም። ህልም ይኑርህ አትበላም። ራእይ ይኑርህ አትበላም። ወገኖች ሆይ፣ ኤርሚያስ በዚህ ቦታ ላይ በምን አይነት ሁኔታ ነበር ስንል፣ ኤርሚያስ ሁኔታው ደስ በማይል ሁኔታ ውስጥ እግዚአብሔር መጣና ምን አለ? አውቃለሁ አለው፣ ለይቻለሁ አለው። እናስ ነብይ አድርጌአለሁ አለው። እንዴት አለ? እኔ ቅባቴን በአንተ ላይ የነብይነት ቅባት አስቀምጣለሁ፣ ቃል በአንተ አስቀምጣለሁ። በውስጥ የገባው የእግዚአብሔር ቃል ምን ያደርጋል? ስራ ይሰራል። ተነቀል ያልከው ይነቀላል፣ ፍረስ ያልከው ይፈርሳል። ክብር ለእግዚአብሔር ይሆን። ክብር ለእግዚአብሔር ይሆን። ክብር ለእግዚአብሔር ይሆን። ሁኔታው አንዳንዴ ያለንበት ሁኔታ ላይመች ይችላል። ምናልባት አንዳንዴ ያለንበት ሁኔታ አንተ ደካማ ነህ ሊላችሁ ይችላል። በቃ እኔ በቃ ደካማ ነኝ፣ ምን ያደርጋል ከዚህ በኋላ ልትል ትችላለህ። ሰማይ ግን እንደዛ አያውቅም። እግዚአብሔር በእናት ማዕፀን ያወቀ እግዚአብሔር፣ በእናት ማዕፀን የለየ እግዚአብሔር፣ እንደ ወላጅ አሳዳጊ ያሳደገ። እንዴ ታምናላችሁ? እግዚአብሔርን ያሳደጋችሁ እስከ ዛሬ እግዚአብሔር ረድቶኛል የሚል ይሰማል። እግዚአብሔር ረድቶኛል የሚል፣ እስከ ዛሬ ድረስ እግዚአብሔር ረድቶኛል የሚል፣ እስከ ዛሬ ድረስ እግዚአብሔር ረድቶኛል የሚል እግዚአብሔር እስቲ ለዚህ ጌታ ከፍ ያለ ክብር እልልታና ጭብጨባ። ክብር ለእግዚአብሔር ይሁን። እስከ ዛሬ ረድቶናል እግዚአብሔር። እግዚአብሔር ረድቶን። ስለዚህ ሰይጣን መጥቶ በሁኔታ ውስጥ አስገብቶ በቃ አንተ አትረባም ቢልህ ግድ የለም። ሰማይ እንደዚህ አይደለም የሚያውቅ። መጽሐፍ ሲናገር እንደዚህ ይላል። እጆቻችሁን ከፍ አድርጉ። Confess እናድርግ እስቲ። እጆቻችሁን ከፍ አድርጉና እግዚአብሔርን በሉ የሚያውቅ ይበረታሉ፣ ይበረታሉ። ልንገርህ፣ ደካማ ነህ፣ ሁኔታውን ስታይ ደካማ ነህ ይላል። ነገር ግን እግዚአብሔር ሰማይ እንደዚህ ይላል፣ እግዚአብሔርን ታውቃለህና ብርቱ ነህ ይላል። ብርቱ ነህ ይላል። አሸናፊ ነህ ይላል። ከኃይል ወደ ኃይል ትሄዳለህ፣ ከብርታት ወደ ብርታት ትሄዳለህ። ጸጋ በሕይወትህ ይገለጣል። ሁኔታን ካየህ ደካማ ነህ ይልሃል። እግዚአብሔርን ግን ካየህ ብርቱ ነህ ይልሃል። በብርታት ትኖራለህ። እስቲ በብርታት እኖራለሁ በሎ እስቲ። ሰማይ ነው የሚለው በብርታት። እግዚአብሔርን ካየ በብርታት። ኢየሱስ ለዘላለም ጌታ ነው። ሁኔታው ያለበት situation፣ ምናልባት ጊዜው፣ ምናልባት ቦታው፣ ምናልባት ሰዎች ቢሆኑ የፈጠሩብህ ሁኔታ እንኳን እና ከባድ፣ ምናልባት አትችልም አትችልም፣ በቃ ያንተ ነገር በቃ አቅም እዚህ ድረስ ነው እንኳን ቢላችሁ፣ ሰማይ ግን እንደዛ አላላችሁም። ወደ ሰማይ ስታዩ ሰማይ እንደዚህ አላለም። ሰማይ የሚለው ምን እንደሆነ ታውቃላችሁ? እጆቻችሁን ከፍ አድርጉና እንደዚህ በሉ፣ ኃይልን በሚሰጠኝ፣ እስቲ ተናገሩ። ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ። ያንተ ችሎታ እግዚአብሔር ነው። ያንተ አቅም እግዚአብሔር ነው። አትችልም ሲልህ ሰማይ ግን ትችላለህ ይላል በክርስቶስ ኢየሱስ። ክብር ለእግዚአብሔር ይሁን። አላውቅም፣ አንዳንድ ጊዜ ሰይጣን ከሁኔታው የተነሳ ባዶ በሰው መካከል ሆናችሁ ብቸኝነት ይሰማችኋል። ብዙ ጊዜ ሰይጣን የሚጠቀመው ሰዎችን ባዶ፣ ብቸኛ፣ በሰው መካከል ሆናችሁ loneliness፣ ብቸኛ ብቸኛ፣ ሰው ሁሉ አይወደኝም፣ ሰው ሁሉ ይጠላኛል፣ በቃ ምንም ነገር በቃ እኔ ነገር ከዚህ በኋላ ሰይጣን ከሶ ታንቀህ ብትሞት ይሻላል ነው የሚለው። ሙት በቃ ሰው ሁሉ ይጠላል፣ ሰው ሁሉ አይወድም፣ ሰው ሁሉ misunderstand ያደርጋል። ከዚህ በኋላ ኑሮ ለአንተ ምንድን ነው ይላል ሰይጣን። ነገር ግን እንደዚህ አይደለም። ኦ ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ብቻህን አይደለህም፣ ብቻሽን አይደለሽም። ደስ ይበላችሁ። እጆቻችሁን ከፍ አድርጉና እሱ ራሱ በሉ እስቲ አልለቅህም ከቶ አልተውህም ብሎኛል። እግዚአብሔር ከአንተ ጋር አለ። አጠገባችሁ ያለውን ሰው እግዚአብሔር ከአንተ ጋር ነው በሉት። ባለበት ሁኔታ ሁኔታው ባይመች እንኳን እግዚአብሔር ከአንተ ጋር ነው። ኪዳን የገባልህ እግዚአብሔር ከአንቺ ጋር ነው። ዛሬ ነግራችኋለሁ፣ እግዚአብሔር ከአንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። ብቻህን አይደለህም። እግዚአብሔር ከአንተ ጋር ነው። ማንም እንኳን ባይል እግዚአብሔር ከአንተ ጋር ነው። ሃሌሉያ። በተከበብክበት ሁኔታ፣ ተስፋ በሚያስቆርጥበት ሁኔታ ዝም ብለህ በእግዚአብሔር ፊት ጩህ። እግዚአብሔር ከአንተ ጋር ነው። እንዲህ ብሏል፣ አልተውህም ብሏል። የት? በምድረ በዳ አልተውህም ብሏል። የት? በምድረ በዳ በለቅሶ ሰፈር አልተውህም ብሏል። ራሱ ነው ያለው እግዚአብሔር። እግዚአብሔር ራሱ አልተውህም። ክብር ለእግዚአብሔር ይሁን። እግዚአብሔር ቃሉን የሰጠ እሱ የታመነ አምላክ ነው።
እንደ እግዚአብሔር ያለ ማንም፣ ሃሌሉያ። ምናልባት ሁኔታው እየፈራችሁ እንድትኖሩ ሊያደርጋችሁ ይችላል። በፍርሃት ውስጥ እያላችሁ የምታዩት ነገር ያስፈራችኋል። አንዳንድ ጊዜ ስለ ምድር ስናስብ እንፈራለን፣ ስለ ሁኔታ ስናስብ እንፈራለን፣ ስለ ቤተሰብ ስናስብ፣ ስለ ራሳችን ነገር ስጋት አለ፣ ፍርሃት አለ። ሁኔታዎቻችሁ ፍርሃት አለ። ሁኔታዎቻችሁን ካያችሁ ከሁኔታ በታች ነው የምትሆኑት። ስለዚህ የጠራችሁን እግዚአብሔር፣ የሚያውቃችሁን እግዚአብሔር፣ አይናችሁን ወደ እግዚአብሔር በምታነሱበት ጊዜ እግዚአብሔር የሚናገረው ነገር እንደዚህ ነው። እግዚአብሔር የሚለው፣ እስቲ እጆቻችን ከፍ እናድርግና እንናገር። እስቲ እግዚአብሔር፣ እስቲ ተናገሩ። እግዚአብሔር የፍቅር፣ የኃይል፣ የራስን የመግዛት መንፈስ ሰጠኝ እንጂ የፍርሃትን መንፈስ ከእግዚአብሔር ዘንድ አልተቀበልኩም። የፍርሃት መንፈስ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። የንፋሱን ኃይል አይታችሁ የፈራችሁ፣ የተነሳባችሁን የወጀቡን ኃይል አይታችሁ የፈራችሁ፣ እግዚአብሔር እንደዚህ ይለኛል፣ የወጀቡን ኃይል አይተህ አትፍራ። አልፈራም ይበል አንድ ሰው እስቲ። እስቲ አልፈራም ይበለኝ አንድ ሰው። ጩና እስቲ አልፈራም ይበለኝ እስቲ። ክብር ለእግዚአብሔር ይሆን። ሁኔታን አትመልከት። እስቲ እኔ ግን በሉ እስቲ ወደ እግዚአብሔር እመለከታለሁ። ሰማይ እንደዛ እውቅና አይሰጠውም። ካለበት ሁኔታ የሚያወጣ ቃል ይሰጥሃል። ክብር ለእግዚአብሔር ይሁን። ቃል አለን። ኢየሱስ ለዘላለም ጌታ ነው። ቃል አለን። እግዚአብሔር አይተውም፣ እግዚአብሔር አይጥልም። እንደ እግዚአብሔር ያለ ማንም የለም። ስለዚህ ጌታ ከፍ ያለ ክብር እልልታና ጭብጨባ እናመጣለታለን። አላውቅም፣ ዛሬ በተለያየ አይነት ሁኔታ ውስጥ ያላችሁ፣ ተስፋ እየቆረጣችሁ ያላችሁ ሰዎች፣ እግዚአብሔር ዛሬ ቅባቱን በእናንተ ላይ ያመጣል። የትንቢት መንፈስ እግዚአብሔር ያመጣል። ያም ብቻም አይደለም፣ የእግዚአብሔርን ቃል ትናገራለህ። በቤተ ክርስቲያን ጸሎት ይደረጋል፣ በአደባባይ ላይ ያለ ችግር ይነሳል። በዚህ ቦታ ከፍተኛ የሆነ ጸሎት ይደረጋል፣ እዛ ቦታ ላይ ያለው ነገር ጸጥ ይላል። እግዚአብሔር ከአፋችሁ ቃል ጋር ይቆማል። ሁኔታሽን እግዚአብሔር ይለውጣል። ነቢይ የገላይ አይደለም የሚለውጠው፣ በአንተ ውስጥ ያለው እግዚአብሔር ቃል ይለውጣል። ትናገራለህ፣ እግዚአብሔር ይሰራል። ትናገሪያለሽ፣ እግዚአብሔር ያደርጋል። ካለበት ሁኔታ እግዚአብሔር ያወጣል። ክብር ለእግዚአብሔር ይሆን። የውዴ ቃል ይላል ከተራሮች ላይ ይላል፣ በኮረብቶች ላይ እየዘለለ ይላል። ቃል ከመጣ ለምንድን ነው መዝለል የሚያስፈልገው? እዛው እንደ ደመሚት ተራራውን ማፍረስ ይችል ነበር። ነገር ግን በተራሮችና በሸለቆ መካከል ላለው ከዚህና ከዛ እየዘለለ ቃል ወደሱ ይመጣል። ለምን? የእግዚአብሔር ቃል ሲመጣ እኛ ነን የምንናገረው። ስንናገር እግዚአብሔር ካለንበት ሁኔታ ነፃ ያወጣናል። ፍረስ ስትለው ይፈርሳል። ተገልበጥ ስትለው ይገለበጣል። ተተከል ስትለው ይተከላል። ይሄን የሚሰራው አንተ አይደለም፣ የእግዚአብሔር ቃል ነው። ይሄን የሚሰራው የእግዚአብሔር ቃል ነው። ይሄን የሚያደርገው እግዚአብሔር ነው። እንደ እግዚአብሔር ያለ ማንም የለም። ስንቶቻችሁ ጌታን ትወዱታላችሁ? ስንቶቻችሁን ጌታን ትወዱታላችሁ? ስለዚህ ጌታ ከፍ ያለ ክብር፣ እልልታና ጭብጨባ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ካላችሁበት ሁኔታ የሚያወጣችሁ ቃል ነው። ቃል ነው። ማንም አይደለም። ጸልይልኝ፣ መጸለይ ለሰው ጥሩ ነው። ነገር ግን እግዚአብሔር ቃል ይሰጣችኋል። እግዚአብሔር ካላችሁበት ነገር ምንጥቅ አድርጎ እግዚአብሔር ያወጣችኋል። እግዚአብሔር ቃል ይሰጣል። ፍረስ ትላለህ፣ እግዚአብሔር ያፈርሳል። እግዚአብሔር በአንተ ላይ ይሰራል። እግዚአብሔር ጠርተዋል። ኢየሱስ ለዘላለም ጌታ ነው። ስለዚህ ሁኔታን ሳይሆን የጠራንን እግዚአብሔር። ሁኔታ ያደክማል። ሁኔታ ልብ ያወርዳል። ዛሬ ያለበት ሁኔታ ተስፋ ያስቆርጣል። ነገር ግን የሚያበረታን እግዚአብሔር ስትመለከት እግዚአብሔር ቃል ይሰጣል። እግዚአብሔር ቃል ይሰጥሻል። እግዚአብሔር ቃል ይሰጣችኋል። ኢየሱስ ለዘላለም ጌታ ነው። ካላችሁበት ሁኔታ የሚያወጣ ቃል እግዚአብሔር ያመጣል።